የአስራት በጎ ፈቃደኛ የሆነው ጌታቸው አምባቸውን ጨምሮ በእነአስጠራው ከበደ መዝገብ የተካተቱት ከ20 በላይ ተጠርጣሪዎች ላለፉት 28 ቀናት በህገ ወጥ እስር እንደሚገኙ ተገልጿል። ተጠርጣሪዎቹ ከነሐሴ 14 ቀን 2011 ዓ.ም ጀምሮ በህገ ወጥ እስር መሆናቸውን የፌዴራሉ ጠቅላይ ፍርድ ቤትም ያረጋገጠ ሲሆን፣ ለህገ ወጥ እስር መነሻ የሆነ ውሳኔ ያስተላለፈው የስር ፍርድ ቤት ጉዳዩን እንደገና እንዲመረምር ትዕዛዝ መስጠቱም ይታወሳል። በጉዳዩ ላይ ጠበቃ መስዑድ ገበየው ማብራሪያ ሰጥተውናል። ተከታትለን እንመለስ።
በእነ አስጠራው ከበደ መዝገብ 21 ተከሳሾች ባሉበት መዝገብ የፌዴራል ጠቅላይ ፍርድ ቤት ነሐሴ 27 በሰጠው ውሳኔ የከፍተኛ ፍርድ ቤቱ ገለልተኛ ዳኛ እንዳየው አድርጎ የፖሊስን የምርመራ መዝገብ፣ የስር ፍርድ ቤት የሰጠውን ውሳኔ እንዲሁም ከሕጉ አኳያ አይቶ በእርግጥም የመጀመሪያ ደረጃ ፍርድ ቤቱ የሰጠው ውሳኔ ተገቢ ነው አይደለም የሚለውን አከራክሮ፣ ፖሊስም እንዲሁ ተጨማሪ ጊዜ ያስፈልገኛል የሚል ከሆነ በዛው አግባብ ክርክር እንዲያደርግ ነበር የተቀጠረው። በባለፈው ጳጉሜ 5 ክርክር አድርገናል። ፖሊስ ለረጅም ጊዜ በኋላ ከሕግ ውጭ ብሎ የጠቅላይ ፍርድ ቤት በወሰነው አግባብ ካቆየ በኋላ፣ እኛም የአካልን ነጻ ማውጣት አቤቱታ ካቀረብን በኋላ መዝገቡ እንዲንቀሳቀስለት በጠየቀው መሰረት ጳጉሜ 5 ቀርበን ክርክር አድርገናል። ያንን ክርክር ካቀረብን በኋላ የጠቅላይ ፍርድ ቤቱ በሰጠው ውሳኔ መሰረቱ ተገቢውን ትዕዛዝ ለመስጠት ባዳሪ ተብሎ ነበረ። ባዳሪም ተብሎ እንደዚሁ ችሎት ላይ፣ ተረኛ ችሎት ላይ ስንጠባበቅ፣ እንደውም ችሎት አዳራሽ ውስጥ ሆነን ጠበቆችም ሳንሰየም ተጠርጣሪዎችም ማንነታቸው ሳይረጋገጥ ፍርድ ቤቱ እኛ ባልሰማንበት ቀጠሮ መስጠቱን እንደ ማንኛውም ባለጉዳይ ሰማን። ገብተንም ለማናገር ሞከርን። ያው መዝገቡን ስለማናውቀው ነው የሚል ማስተባበያ ሰጠን። ለዛሬ እንደተቀጠረ ነበረ። ስለዚህ ዛሬ በጳጉሜ 5 ያደረግነውን ክርክር የጠቅላይ ፍርድ ቤቱ በሰጠው ውሳኔ አንጻር ተገቢውን ትዕዛዝ ለመስጠት ነበረ ዛሬ የተቀጠረው። እኛም እስከ 6:30 ስንጠባበቅ አርፍደን መዝገቡ ሁሉ ጠፍቶ አስፈልገን እንደገና ተረኛ ችሎት ዳኛ ላይ እንዲቀርብ አደረግን። ችሎትም ላይ እስካሁን ድረስ ከነሐሴ 14 ጀምሮ ዛሬ በትክክል 28ኛ ቀናቸው ነው። በህገ ወጥ መልክ ፍርድ ቤት ይታሰሩ ወይም ዋስትና ሊነፈግ ይገባል አይገባም የሚለው ላይ ብይን ሳይሰጥ፣ ምንም አይነት የፍርድ ቤት ትዕዛዝ ሳያርፍበት በህገ ወጥ መልኩ ዛሬ 28ኛ ቀናቸው እንደሆነ፣ ከዚህ መዝገብ ላይ እንደዚሁ የተወሰኑ አምስት ሰዎች የሚሆኑ፣ ስድስት ሰዎች የሚሆኑ የወጡ አሉ። እነሱ የተለቀቁበትም አግባብ፣ እነዚህኞቹም ላይ ደግሞ ምርመራ የሚቀጥልበት አግባብ የተለየ ተጨባጭ የሆነ ነገር የሌለበት ስለሆነ ብለን ይህንን ለችሎት አስረድተናል። የችሎቱ ዳኛም ችሎት ላይ እንደውም ከ5 ሰዓት በኋላ ወደ 6 ሰዓት አካባቢ እንደደረሳቸው ገልጸውልን ተገቢ እንዳልሆነ፣ ፍርድ ቤቱ በተለይ የተፋጠነ ፍትህ ከመስጠት አንጻር ተጠያቂነት እንዳለበት፣ ይህን ጉዳይም ከሚመለከታቸው የፍርድ ቤቱ አመራሮች ጋር ተነጋግረው በአስቸኳይ እንዲታይ እንደሚያደርጉልን፣ ዛሬ ግን በችሎት የቀረበላቸው ስለሆነ የግራ ቀኙን ክርክር አመዛዝኖ ተገቢውን ትዕዛዝ ለመስጠት ጊዜ እንደሚያጥር ጠቅሰውልን በዚሁ አግባብ ለመስከረም 9 ከሰዓት 8 ሰዓት ላይ ተቀጥሯል። እንግዲህ መስከረም 9 ላይ የሚባለውን እንጠባበቃለን።